ስለተሰበሰቡበት ምክንያትና ተሰብስበው ስለሰሩት ስራ ነው። እንኳን ለ318ቱ ሊቃውንት በዓል በሰላም አደረሳችሁ። ዛሬ የምናከብረው ህዳር 9 ማለት ነው። የ318ቱ ሊቃውንት ይባላል። አጠቃላይ የተሰበሰቡት ሊቃውንት በጊዜው ማለት ነው 2348 ናቸው። ከነዚያ መካከል በአንዲት ሃይማኖት በሐዋርያት አስተምህሮ ጸንቶ የተገኙት 318ቱ ሊቃውንት ናቸው። 2000 ያክሉ ጳጳሳት በተለያየ እሳቤና አቋም ነው የተገኙት። ስለዚህ በዚህ በ318ቱ ሊቃውንት ሀሳብ ወይም ደግሞ ሃይማኖት ነው ሁሉም ጸንቶ እንዲገኝ የተስማሙት። ይህ ምክንያቱም የመጀመሪያ እና 2000 ጳጳሳቱ ከሐዋርያት ሃይማኖት ጋር ወይም ደግሞ አስተምሮ ጋር አንድ ስላልሆነ እና ስላልሄደ ነው። በዚህም የምንረዳው ሃይማኖት በ318ቱ ሊቃውንት እንጂ በ2000 ያልተወሰነው ሃይማኖት በእጅ ብልጫ እንደማይሆን፣ በሐዋርያት አስተምሮ በእውነት መገለጥ እንጂ እንዲሁ በእጅ ብልጫ ብቻ ሳይሆን በምንም ሳይሆን በእውነት መገለጥ ብቻ መሆኑን እንረዳለን። ሌላው ምክንያት በ318ቱ ሊቃውንት እንዲጸና የተደረገበት ምክንያት 318ቱ ሊቃውንት ውስጥ አራቱ ፓትርያርኮች አሉ። በዚያን ጊዜ የነበሩት በ325 ማለት ነው። 318 ውስጥ የነበሩት አራቱ ጳጳሳት አራት ፓትርያርክ ነበሩ። በዓለም ውስጥ ያሉት አራት ፓትርያርክ ብቻ ነው የነበሩት። ከዚያ ውጭ ሌሎች የፓትርያርክ መቀመጫዎችም ሆኑ ፓትርያርኮች የሉም። በሐዋርያት አስተምህሮ መሰረት ማለት ነው። እስክንድሪያን፣ ሮምንና አንጾኪያ፣ ቁስጥንጥንያን እነዚህን የያዙ ናቸው። አጠቃላይ የነበሩት አራቱ ፓትርያርኮች እነሱ ከ318 ውስጥ ስለነበሩ ነው። ሌላው ደግሞ 318ቱ በሃይማኖታቸው ጽኑ ከመሆናቸው ወይም ደግሞ ሃይማኖታቸው ትክክል ከመሆኑ በተጨማሪ ሌላው ምክንያት ሰማዕት የሆኑ ነበሩ። ከእነሱ መካከል በቅድስና ሕይወት ያለፉ ነበሩ። ለምሳሌ እነ ባስልዮስ ዘቂሳርያ እሳት ርግብ በራሳቸው ላይ በርግብ አምሳል መንፈስ ቅዱስ ሲያርፍባቸው የታዩ፣ ከአፋቸው ነጸብራቅ የእሳት ነጸብራቅ እየወጣ ምዕመናኑን ሲያስተምሩ ይዋሃዳቸው የነበሩ እና ከዚያም ደግሞ የቅዱስ ኤፍሬም መምህር የነበረው ቅዱስ ያዕቆብ ዘስሩግ ራሱ ኤፍሬም ወደ 30,000 ያህል መጻሕፍት አሉት የደረሳቸው እሱ ራሱ፣ ታላቁ ፓትርያርክ የእስክንድሪያው እለእስክንድሮስ ሌሊት ሲጸልይ እጆቹ እንደ ፋና ያበሩለት የነበረ፣ ታላቁ በኋላ ፓትርያርክ የሆነው በጊዜው ሊቀ ዲያቆን የነበረው አቡነ ማነው የእስክንድሪያው ጳጳስ ወይም ደግሞ ፓትርያርክ የእስክንድሪያንም ብቻ ሳይሆን የእኛንም ጨምሮ ፓትርያርካችን የነበረ አትናቴዎስ እነሱ ነበሩ። እንግዲህ በዚህ በጉባኤ ውስጥ ወደ 2000 ያክል ሰዎች ተገኝተዋል ብያችኋለሁ። በእነዚህ ውስጥ ወደ 10 ያክል ክደት ተነስቷል። ስድስቱ መጻሕፍትን መነሻ ወይም ደግሞ ምክንያት አድርገው ነው። አራቱ ግን መሀባል ወይም ደግሞ ልቦለድ አድርገው ነው ክደታቸውን መነሻ ያደረጉት። እነዚህን ሁሉ አጠቃላይ የስህተታቸው መንገድ ምን ምን እንደሚመስል ወይም ደግሞ ይህ ይህ ስህተት ነው፣ ይህን ይህን ያዙ ብለው ስርዓት ሰርተዋል። 318ቱ ለእነሱ ለሀሳባቸው ለክደታቸው መርቻም ወደ አምስት ያክል መጽሐፍ ጽፈዋል። ለምሳሌ ህንፃ መነኮሳትን፣ ግሩም ቅዳሴን፣ ከዛ ደግሞ ፍትሐ ነገሥትን፣ መጽሐፈ አድያር የሚባለውን የአንድ ደግሞ ወደ 20 አንቀጽ ያለው መጽሐፍ የቀኖና መጽሐፍ፣ ሌሎችንም መጽሐፍት ጽፈዋል። 318ቱ ጸሎተ ሃይማኖትን ማለት ነው። ጸሎተ ሃይማኖትንም ድረስ እነዚህን ደርሰዋል። እነዚህን የደረሱት ለመናፍቃን መርቻ ማለት ነው፣ እንዲማሩበት ምዕመናን እነዚህን ድርሰት ደርሰዋል። አርዮስንም ረድተዋል። በጊዜው የተሰበሰቡበት ዘመን 325 ነው። ቁጥራቸው ቅድም እንዳልኳችሁ 318 ነው። ሌላው በ318 ሃይማኖት እንዲጸኑ ሰዎች ሁሉ የታዘዘበት ዋና ምክንያት ክርስቶስ ከ318ቱ 19ኛ ሆኖ በቁጥር ቀን ቀን ተገልጦ እየተከራከረላቸው ሲውል ስለነበረ ይህ ምክንያት በማድረግ በእነሱ ሃይማኖት ሰው ጸንቶ እንዲኖር ተደርጓል። ይህን በተመለከተ ወአወፈዮሙ ርትዕተ ሃይማኖተ ተመሲሎ አሐደ ኤጲስቆጶሰ፣ ከጳጳሳት አንዱን መስሎ ክርስቶስ የቀናች ሃይማኖትን ገለጠላቸው፣ አቀበላቸውም ደግሞ ሰጣቸው ተብሎ ተጽፏል። ክርስቶስ መሆኑን አንዱ ያወቁበት መንገድ ቆስጠንጢኖስ ቀን ቀን ሲከራከሩ ጉባኤ ውለው ማታ ላይ ለአጠቃላይ ለ318ቱ ሲልክ ለክርስቶስም 19ኛ አድርጎ 319 አገልግል ወይም ደግሞ ማዕድ ወይም ገበታ ይልክላቸው ነበር። ለክርስቶስ የተላከው ይመለስ ነበር። ይህም ምክንያቱ ክርስቶስ መንፈሳዊ እንጂ ስጋዊ ስላልሆነ ነው። የባህሪ አምላክ መሆኑንም በዚያው ሊገልጥ ነው። በዚህ ምክንያት ክርስቶስ ከነሱ አንዱ መሆኑን ተረድተዋል። ስለዚህ በክርስቶስ ከነሱ አንዱ ሆኖ የተገለጠላቸው ስለሆኑ እነ ጴጥሮስ ተፍጻሜ ሰማዕትም ስለ አርዮስ ስህተት ስለሚመጣውም ተናግሮ ስለነበረ ከዚያ ሐዋርያት ያስተማሩት ትምህርት ለምሳሌ በሃይማኖተ አበው ከእልመስጦግያ የሚባለው ክፍል ቀጥሎ የሚገኘው ክፍል አመክንዮተ ሐዋርያት አለ። በእሱ ሃይማኖታቸውን ሲያስተያዩ የሰለስቱ ምዕት ሃይማኖት አስተምሮ ከሐዋርያት ጋር አንድ ሆኖ ስለተገኘ በእነሱ እንዲጸና ተደርጓል። በተለይ ከሰሩት ስርዓት መካከል ፍትሐ ነገሥት ለምእመናን መንፈሳዊና ስጋዊ ስርዓት እንዴት መጽናት እንዳለበት የሚያዝ ወይም ደግሞ መሰረት የሆነ ነው። በፍትህ መንፈሳዊ የሚባለው ከካህናት እስከ ዲያቆናት ጀምሮ እስከ ፓትርያርክ ድረስ ያሉት ምን አይነት ስርዓት ሊኖራቸው እንደሚገባ፣ እንዴት መኖር እንዳለባቸው የሚያሳይ ነው። በስጋዊ ደግሞ ምእመናን ምን አይነት አኗኗር ሊኖራቸው ይገባል፣ የትዳር ሕይወታቸው እጮኝነት ላይ፣ ከዚያ ሲቀጥል ገበያ ላይ፣ ብድር ላይ ምን መምሰል አለበት የሚለውን ባጭሩ የሚያሳይ መጽሐፍ ነው። ከዛ ደግሞ በዘመኑ የሲሞናዊነት ወይም ደግሞ በጊዜው ሁለተኛ ጥምቀት የሚያጠምቁትን፣ ከዛ ደግሞ ከመንፈሳዊ ሰዎች ደግሞ ስልጣነ ክህነትን በስጋዊ ባለስልጣናት በኩል ደጅ ጠንተው ማግኘት የሚፈልጉትን እና ብር ገንዘብ ሰጥተው የሚሾሙትን ለማውገዝ ጥብቅ ስርዓት የሰሩበት ነው። በዚያን ጊዜ ይህ አይነት ስርዓት ልክ በዘመናችን እንደሚታሰበው ወይም እንደሚታመው አይነት ተስፋፍቶ ስለነበረ በአንቀጽ 5 ፍትሐ ነገሥት ላይ፣ ፍትሕ መንፈሳዊ ማለት ነው። አንቀጽ 5፣ አንቀጽ 6፣ አንቀጽ 7 ሰርተዋል። ከዛ ደግሞ መነኮሳት ምን አይነት ሕይወት ሊኖራቸው ይገባል፣ ምዕመናን ሲያስቀድሱ፣ ሲቆርቡ፣ ሲጾሙ፣ ሲጸልዩ ምን አይነት ስርዓት ሊኖራቸው ይገባል ብለው ሰርተዋል። ከዛ ባለፈ አንድ ካህን ብቻ ሳይሆን አንድ ምዕመንም ክርስቲያን ሊባል የሚገባው የጸሎተ ሃይማኖትን ተምሮ አምስቱ አዕማደ ምስጢርን ጠንቅቆ አውቆ ሲኖር ነው ብለዋል። ሃይማኖት ብቻ ክርስቲያን ሊባል ሊያሰኘው እንደማይችልም አስተምረዋል። አንድ ዲያቆንም ዲቁና ሊቀበል የሚገባው አምስቱን አዕማደ ምስጢር ጠንቅቆ ሲያውቅ፣ ምዕመናን ሲመሰክሩለት እንደሆነ ስርዓት ሰርተዋል። ሊሆን እንደሚገባው በደንብ አስረድተዋል ማለት ነው። ስለዚህ 318ቱ ሊቃውንት ይህን በዓል የምናከብርበት ምክንያት ወይም ደግሞ አደረጉ ስራ ሰሩ የምንልበት ምክንያት፣ ይህንን በዓልም ስናከብር የምናስበው ምንድን ነው? በህዳር 9 ማለት ነው። የቀድሞው የሐዋርያት አስተምህሮ እንዲቀጥል ያደረጉበት፣ አጽራረ ሃይማኖት ወይም ደግሞ መናፍቃን ሀሳባቸው ሰርጎ እንዳይገባና በተለይም ከብሉይ ጀምረው እስከ ሐዲስ ኪዳን ያሉት የቀኖና መጻሕፍትን፣ የስርዓት መጻሕፍትን፣ ከዛ ደግሞ አስራው መጻሕፍትን ስም ሰጥተውና ለይተው ቆጥረው በመጽሐፍ ደረጃ፣ ለምሳሌ አሁን ቤተ ክርስቲያን 80 አሐዱ ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትናገረው አንዱ መሰረቷ ከሐዋርያት ቀጥሎ የ318ቱ ሊቃውንት የመጽሐፍ ቁጥር ነው ወይም ደግሞ ቀኖና ነው። ምዕራፍ አንድ ምዕራፍ አለው፣ የገሌ ሁለት ምዕራፍ አለው። ደግሞ ይሄ የገሌ መጽሐፍ ነው፣ ይሄ የማቴዎስ ነው፣ ይሄ የማርቆስ ነው። ከዚያ በፊት እያንዳንዱ መጽሐፍ እንዲህ እንዲህ ነው ተብሎ ዝርዝር የለውም ነበር። ለምሳሌ ኦሪት ዘጸአትን ኦሪት ዘፍጥረትን ሙሴ ነው የጻፈው የሚል የለም ነበረ ከዚያ በፊት፣ ዝም ብሎ ይጀምራል እንጂ። በአዲስ ኪዳንም ያሉት መጽሐፍ በተመሳሳይ ይሄ የማቴዎስ ወንጌል ነው አይልም፣ ማቴዎስ ጻፍኩት አይልም። በኋላ ያሉት እነሱ ናቸው መሰረቱ ሆነው እንዲህ እንዲሆን አሁን እንዲህ ያለውን ይዘት እንዲኖር ያደረጉት።
ብዙ ስርዓት ሰርተዋል። ከዛ ባለፈም የምእመናን ሕይወት ራሱ ምን መምሰል እንዳለበት በደንብ አስተምረው አልፈዋል። ስርዓት ሰርተዋል እና ስርዓቱ ይሄ ነው። አሁን ያለውን አብዛኛው በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን እየላላና መተግበሩ እየቀረ ቢመጣም ነገር ግን ዋናው መሰረታችን የሐዋርያት አስተምህሮና የ318ቱ ሊቃውንት ነው። እንግዲህ በቤተ ክርስቲያናችን ከ318ቱ ሊቃውንት ጉባኤ የመጀመሪያው አንዱ እሱ ቢሆንም ከዓለም አቀፎቹ አንዱ፣ በተጨማሪ ሌሎች ሁለት ዓለም አቀፍ አሉ። ለምሳሌ የቁስጥንጥኔውና የኤፌሶኑ ነው። ይሄ የኒቃያ ጉባኤ ይባላል፣ የ318ቱ ሊቃውንት ጉባኤ። ከዚያ በተጨማሪ ደግሞ እነ ሰርዴቃያንና እነ ሎዶቅያን ጨምሮ እንዲህ እንዲህ አይነት ያሉትን ጉባኤያት ጨምሮ ወደ ዘጠኝ ይደርሳሉ። የቤተ ክርስቲያን የምትቀበላቸው ማለት ነው። እንግዲህ እነዚህን ተቀብላ ቤተ ክርስቲያን በእነዚህ አስተምህሮ ቀኖና ጸንታ ትኖራለች። የ318ቱ ሊቃውንትን በዓል ስታከብር ይህን ማክበሯ ይህን ማሰቧ ነው። ሌሎችም በጣም ብዙ የሚታሰቡ አሉ። በዋናነት ግን የ318ቱ ሊቃውንት በዓል እንዲሁ እንደ ትንሽ ነገር የሚታይ አይደለም፣ እንደ ቀልድ የሚታይ አይደለም። ትልቅ በዓል ነው፣ እንደ ቤተ ክርስቲያን ማለት ነው። በሊቃውንትም ትልቅ ቦታ የሚሰጠው ነው። ክርስቶስ በጉባኤ መካከል ተገልጦ የታየበት ነው። በጉባኤ ክርስቶስ ብቻ ሳይሆን ቅዱሳኑም ተገልጠው የሚታዩበት ነው። ቅዱሳንም በዚህ ጉባኤ ታይተዋል። ስለዚህ አንድ ጉባኤ ሲደረግ፣ ኦርቶዶክሳዊ ትክክለኛ ጉባኤ ሲደረግ ክርስቶስ ይገኝበታል። ራሱ ሶስት አራት ሆናችሁ ብትገኙ በስሜ ብትሰበሰቡ እገኛለሁ እንዳለ ቅዱሳንም ይገኙበታል፣ ክርስቶስም ይገኝበታል። መንፈሳዊ ጉባኤ እና ይህን የተረዳንበት ነው። ይህንን እያሰብን መንፈሳዊ ሕይወታችንን እንድናሳድግ በበዓሉ እግዚአብሔር ይፍቀድልን። Subscribe አድርጉ።